በዛሬው ቪዲዮ እጅግ ጠቃሚ የሆኑ ነገር ግን ብዙዎቻችሁ የማታውቋቸውን አራት ሚስጥራዊ የሳምሰንግ ኮዶችን ማሳያችሁ ይሆናል ማለት ነው። እርግጠኛ ነኝ የዛሬው ቪዲዮ በጣም ይጠቅማችኋል። ስለዚህ እስከ ቪዲዮ መጨረሻ ድረስ መመልከታችሁ እንደዚሁም ደግሞ ቻናሉን subscribe እና ቪዲዮ like አድርጋችሁ መጀመራችሁ እንዳይረሳ። So እንግዲህ የመጀመሪያው ኮድ የሚሆነው *#9900#። So እንግዲህ automatically እንደዚህ type በምታደርጉበት ሰዓት ወደዚህ አይነት window ይወስዳችኋል ማለት ነው። ከዛ እዚች ጋር ያለችዋን delete dump state locate የምትለዋን ትነኳታላችሁ ማለት ነው። ከዛን automatically በዚህ መልክ እንግዲህ እንደምትመለከቱት delete success ይላችኋል ማለት ነው። So እንግዲህ ነገር የሚጠቅማችሁ ስልካችሁ ላይ ያሉ አላስፈላጊ የሆኑ junk ፋይሎችን ከስልካችሁ ላይ አጥፍቶላችሁ ስልካችሁ stuck እንዳያደርግ እንደዚሁም ደግሞ free space ን እንዲለቅላችሁ ያደርግላችኋል ማለት ነው። So እንግዲህ አሁንም ወደ ዝቅ ዝቅ ታደርጉታላችሁ ማለት ነው። ከዛን እዚች ጋር ያለችዋን battery status reset የምትለዋን ትነኳታላችሁ ማለት ነው። ከዛ እንደዚህ ስትጽፉ እንግዲህ automatically battery status reset done ይላችኋል ማለት ነው። So እንግዲህ ነገር ደግሞ የሚጠቅማችሁ የስልካችሁ ባትሪ ላይ ያሉ አላስፈላጊ ነገሮችን ከስልካችሁ ባትሪ ላይ ያጠፋላችኋል። ይህም ደግሞ የስልካችሁ ባትሪ ለረጅም ጊዜ እንዲቆይና የስልካችሁ ባትሪን attack የሚያደርጉ የተለያዩ ነገሮችን ያጠፋላችኋል ማለት ነው። So እንግዲህ በዚህ መልክ ታስተካክሉታላችሁ። ሁለተኛው ኮድ የሚሆነው ደግሞ *#12580*369# ብላችሁ ትጽፋላችሁ ማለት ነው። ከዛን automatically እንደዚህ ያመጣላችኋል ማለት ነው። So እንግዲህ ይህ ኮድ ደግሞ የሚጠቅማችሁ ስልካችሁ ለመጀመሪያ ጊዜ ተመርቶ power on የተደረገበትን ቀን ለማየት ነው ማለት ነው የሚጠቅማችሁ። ይህንን ለማየት ደግሞ እዚች ጋር ያላችሁ እንደምትመለከቱት RF call የምትለዋ ቦታ ላይ ስልካችሁ የተመረተበትን ጊዜ ማየት ትችላላችሁ ማለት ነው። ይህን እንግዲህ እንደምትመለከቱት 2025 አንደኛ ወር ቀን 9 ላይ ነው ለመጀመሪያ ጊዜ ስልክ የተመረተው ማለት ነው። ስለዚህ እናንተም በዚህ መልክ ማየት ትችላላችሁ ማለት ነው። ስለዚህ በአጠቃላይ ይህ ኮድ የሚጠቅማችሁ ለዚህ ነው ማለት ነው። ሶስተኛው ኮድ ደግሞ የሚሆነው *#2663# ማለት ነው። So እንግዲህ automatically እንደዚህ type በምታደርጉበት ሰዓት በዚህ መልክ ይመጣላችኋል ማለት ነው። ይሄ ደግሞ የሚጠቅማችሁ እንግዲህ ዋይፋይ በምትጠቀሙበት ሰዓት የ WiFi ያችሁ speed የሚዋዥቅ ከሆነ፣ ኔትወርኩ sustainable የማይሆንላችሁ ከሆነ እሱን ለማስተካከል ነው ማለት ነው። So እንግዲህ እዚች ጋር ያለችዋን refresh WiFi version የምትለዋን አንድ click በምታደርጉበት ሰዓት ስልካችሁ automatically power off አድርግቶ power on ያደርጋል ወይም ደግሞ በሌላ አማርኛ restart ያደርጋል ማለት ነው። ከዛን automatically የ WiFi ያችሁ speed ወደ ድሮ ቦታ ይመለሳል ማለት ነው። ስለዚህ በዚህ መልክ ይህን ኮድ ብቻ በመጠቀም ዋይፋያችሁን ወደ ድሮ ቦታ መመለስ ትችላላችሁ፣ ኔትወርካችሁ በሚዋዥቅባችሁ ጊዜ ማለት ነው። እንግዲህ በዚህ መልክ መጠቀም ትችላላችሁ። አራተኛውና የመጨረሻው ኮድ የሚሆነው ደግሞ *#61# ብላችሁ ትደውላላችሁ ማለት ነው። Automatically በምትደውሉበት ሰዓት እንግዲህ እንደዚህ ያመጣላችኋል ማለት ነው። ይሄ ኮድ ደግሞ የሚጠቅማችሁ ስልካችሁ ተጠልፏል ወይስ አልተጠለፈም የሚለውን ለማወቅ ነው ማለት ነው። ስለዚህ በዚህ መልክ ሁሉም ነገር እዚህ ጋር የምትመለከቷቸው ነገሮች not forwarded የሚሉ ከሆነ ስልካችሁ አልተጠለፈም ማለት ነው። ነገር ግን በእነዚህ መካከል ስልክ ቁጥር ወይም ደግሞ forwarded የሚል ነገር ካያችሁ ስልካችሁ ተጠልፏል ማለት ነው። Forwarded ወይም ደግሞ ስልክ ቁጥርን ካያችሁ እንዴት ማቋረጥ እንደምትችሉ ወይም ደግሞ ያ የጠለፋችሁን ሰው እንዳይጠልፋችሁ እንዴት ማድረግ እንደምትችሉ ላሳያችሁ ወይም ደግሞ ከጠላፊነት እንዴት እንደምታስወጡት ላሳያችሁ። እንደዛ ለማድረግ ከፈለጋችሁ እንግዲህ ##61# ብላችሁ ትደውላላችሁ ማለት ነው። So እንግዲህ automatically እንደዚህ በምትደውሉበት ሰዓት በዚህ መልክ ያመጣላችኋል። እንደምትመለከቱት call forwarding when no reply erase successful ይላችኋል ማለት ነው። ስለዚህ አቋርጣችሁታል ወይም ደግሞ የጠለፋችሁን ሰው ከስልካችሁ ላይ አስወግዳችኋል ማለት ነው። ስለዚህ በዚህ መልክ መጠቀም ትችላላችሁ ማለት ነው። So እንግዲህ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። እርግጠኛ ነኝ አራቱ ሚስጥራዊ የሳምሰንግ ኮዶች በጣም ነው የጠቀሟችሁ ማለት ነው። ባትሪያችሁ ያስተካክሉላችኋል። Junk ፋይሎችን ከስልካችሁ ላይ አጥፍቶላችኋል። ስልካችሁ እንደተጠለፈና እንዳልተጠለፈ አይታችኋል። ስልካችሁ የተመረተበትን ጊዜ አይታችኋል። የ WiFi ያችሁን speed sustainable አድርጋችኋል። በጣም ብዙ ነገር እንደተጠቀማችሁ 100% እርግጠኛ ነኝ ማለት ነው። ስለዚህ ቻናሉን subscribe፣ ቪዲዮ like አድርጋችሁ ብንለያይ ደስ ይለናል። ቀጣይም በሌላ ቪዲዮ እንገናኛለን። ይመቻችሁ።